የትም ብለህ ለባሌ ቃል ታወጣለታለህ፣ አምጣልኝ።
የት ነው ያለው?
እዚሁ ነው።
ጠራዋለሁ።
የእህትሽ ባል እንደተመለሰ በሎት።
አሜን።
የአንቺ ባል የሚመለስ ብሎት።
አሜን አሜን። ድምፄ መስማት አይፈልግም፣ እኔንም ማየት አይፈልግም ነበር። ባለቤቴን እንዲያስመልስልኝ እፈልጋለሁ። አሁን በዚህ ሳምንት ውስጥ።
ባልሽ በቃ መጥቷል።
አሜን።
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 ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? መግቢያ ላይ ያለውን ቪዲዮ እንዳያችሁትና እንደታዘባችሁት ነው። ይቺ ሴትዮ አናቷ ላይ ያለውን እንኳ ዊግ ሳትቀይር ሶስት የተለያዩ ሀሰተኛ ነቢያቶች ጋር በመሄድ አንድን script ድራማ ሰርታለች። ስለ ባሏን የተናገረችው እዚህኛውም ሀሰተኛ ነብይም ጋር እዚህኛውም ሀሰተኛ ነብይ ጋር መታ ስለ ባሏ ነው ያወራችው። እዚህኛውም ሀሰተኛ ነብይ ጋር መታ ስለ ባል ነው ያወራችው። ታስታውሱ ከሆነ ባለፈ አቶ ፓስተር ሶፎንያስ ምንድን ነበር ያለው? የፕሮቴስታንት ሀሰተኛ ነቢያቶች በተለያዩ ቤተ ክርስቲያኖቻቸው እየጠሩ ገንዘብ እየከፈሉ የውሸት ድራማ የሚያሰሯቸው ቡድኖች አሉ ነበር ያለው። እነዚህ ቡድኖች የበሽተኛ ቡድን አለ፣ ባል የለኝም የሚል ቡድን አለ፣ በሽተኛ ነበርኩኝ የሚል ቡድን አለ፣ የሚያጨበጭብ wow ተፈጸመልኝ የሚል አለ። እነዚህ ቡድኖች በቡድን ተደራጅተው ገንዘብ እየተከፈላቸው እንግዲህ አንዱ ቡድን ለሶስት ለአራት ነብይ ነው የሚሰራው። አስባችሁታል? ልክ መግቢያ ላይ ያያችሁት ቪዲዮ ላይ አንዷ ሴትዮ ባሏ እንዳስቸገራት ሶስት ሀሰተኛ ነቢያቶች ጋር ሂዳን የተናገረችው አስባችሁታል? ለሶስቱም ሀሰተኛ ነቢይ አንድን ሀሳብ፣ ሴትዮዋንም አልቀይሯት፣ ሀሳቡንም አልቀይሩትም። እንግዲህ ፕሮቴስታንቲዝም ይህንን ይመስላል። Okay፣ ይህንን ሀሰት አምኖ የሚመጡ የሚሸወዱልን አሉ ብለው ስለሚያስቡ ነው። በነገራችን ላይ የፕሮቴስታንት ሀሰተኛ ነቢያቶች ኦሾ በሏቸው። ኦሾ ድሃን አይወድም። ኦሾ ይፈጸምላችኋል፣ እንደዚህ ይሆንላችኋል። ኦሾ እንደ ፕሮቴስታንት ሐሰተኛ ነቢያት ይሆንላችኋል፣ ይፈጸምላችኋል ብሎ በሽም ፕሮግራምን ያዘጋጃል። የኦሾን ፕሮግራም መግባት የሚችለው ሰው ገንዘብ ያለው ሰው ብቻና ብቻ ነው። ገንዘብ የሌለው ሰው ያንን ፕሮግራም መካፈል አይችልም። ምክንያቱም ኦሾ የሚፈልገው ገንዘቡን እንጂ ሰዎቹን አይደለም። ልክ የፕሮቴስታንት ሐሰተኛ ነቢያቶች እንደ ኦሾ ሁሉ ገንዘብ ስለሚፈልጉ በሃይማኖት ስም church ይላሉ። ለቸርቹ መግቢያ ገንዘብ ይከፈላል። ቸርቹ የሚመጡት ደግሞ ችግራቸው እንዲፈጸምላቸው በሃይማኖት ስም ለጸሎት ማስፈጸሚያ ገንዘብ ይከፍላሉ። እነዛ ድሃ ናቸው። ከድህነታቸው ሳይወጡ ከድህነት እንዲወጡ ለማንም ፈጣሪ ለማይፈራ ሰው ገንዘባቸውን አውጥተው ይሰጣሉ፣ ሀብታም ለሆን ማለት ነው። ነገር ግን ከድሃው በተሰበሰበ እነዚህ ምን ይሆናሉ? ሀብታም ይሆናሉ። የፕሮቴስታንት ሐሰተኛ ነቢያት የኦሾን ያክል እንኳን ሰብአዊነት ራሱ የላቸውም። በእርግጥ እሱም ሰብአዊነት የለውም ኦሾ። ያሳዝናል። አሁን እነዚህ ናቸው እንግዲህ ትክክለኛ ሃይማኖት ተብሎ even የኛን የሙስሊሙ ወጣት ሲያጭበረብሩ የሚውሉት፣ ድሃውን ከዛ ከዚህ ሲያዋክቡ የሚውሉት። እኔ እኮ ግርም ይለኛል። Even ሰብአዊነት የላቸውም። እኔ በፈጣሪ መኖር ያምናሉ የሚለውን ነገር በቃ ትቻለሁኝ። በፈጣሪ መኖር የማያምኑ ሰዎች ናቸው። የምድር ዓለማዊ ህይወት በጣዖት ስር አድርጓቸዋል። ስለ መብላት፣ ስለ መጠጣት፣ ስለ ትዳራቸው፣ ስለ ልጅ መውለድ፣ ስለ ማርገዝ፣ ስለ ባል ሀብታም ስለመሆን፣ ስለ bank book ነው የሚያወሩት። በቃ ከዚህ ያለፈ አውርተው አያውቁም። ስለዚህ እነዚህ ሰዎች የሚያመልኩት ምንድን ነው? ዓለማዊ ህይወትን፣ ይሄን መብላትን፣ መጠጣትን፣ ማርገዝን፣ መውለድን፣ ማግባትን፣ የ bank book፣ ሚሊየን ብር፣ ይሄ ነው አምላካቸው። በጣም የሚዘገንኑ ዜጎች።